እንዴት ናችሁ የተወደዳችሁ? በቀደም በዋይት ሃርት ሌን በቶተንሃምና በማንቸስተር ዩናይትድ መካከል የተደረገው ጨዋታ ሩበን አሞሪም በበርካታ ጉዳቶች ምክንያት የአማራጮቹ መጠን ሳስቶ ስለነበር ተጠባባቂ ወንበር ላይ ካስቀመጣቸው 9 ተጫዋቾች 8ቱ የፕሪምየር ሊግ ጨዋታ ለማንቸስተር ዩናይትድ አድርገው የማያውቁ ታዳጊዎች ነበሩ። ቪክቶር ሊንደሎፍ ብቻ ነበር senior ተጫዋች የነበረው። ነገር ግን ከነዚህ 8 ታዳጊ ተጫዋቾች ውስጥ በጨዋታው ላይ የመሰለፍ ዕድል ያገኘው ተጫዋች ቺዶ ኦቢ የሚባለው ባለፈው ከአርሰናል ያስፈረሙት ለማንቸስተር ዩናይትድ ወጣት ቡድንም በርካታ ጎሎችን በአርሰናል እንዳደረገው እያስቆጠረ ያለውን ዴንማርካዊ ወጣት ተጫዋች ነው። በእርግጥ በጨዋታው ላይ ተጨማሪ 3 ደቂቃ ሲጨመር ነበር ተቀይሮ የገባው። አንድም ጊዜ ኳስ አልነካም። ነገር ግን ከዚህ በኋላ ባለው የውድድር ዘመኑ ጊዜ በርካታ ጨዋታዎች ላይ ሲሰለፍ ልናየው እንደምንችል ፍንጭ እንደሰጠ ተደርጎ ነው የታየው። ማንቸስተር ዩናይትድ ከ1930ዎቹ ጀምሮ በእያንዳንዱ የጨዋታ ዕለት አንድ ከአካዳሚው የወጣ ተጫዋችን የመጠቀም ታሪክ አለው። እንዲህ አይነት የአካዳሚ ተጫዋቾችን የመጠቀም ቡድኑም ክለቡም የሚኮራበት ባህል አለው። ከማንቸስተር ዩናይትድ አካዳሚ ወጥቶ ለዋናው ቡድን የተጫወተ 252ኛው ተጫዋች ሆኗል። በዚህ የውድድር ዘመን ቶቢ ኮሊየር ለዩናይትድ ዋናው ቡድን መጫወት ሲጀምር 251ኛው ተጫዋች ነው የነበረው። ከዚህ ጨዋታ በፊት ባለፈው ሳምንት በኤፍኤ ዩዝ ካፕ ወይም በወጣቶች ኤፍኤ ካፕ ከቼልሲ ጋር በነበረ ጨዋታ ሃትሪክ ሰርቶ 5-1 ነበር ዩናይትድ ያሸነፈው። ከዛ በኋላ ነው ከማንቸስተር ዩናይትድ ዋናው ቡድን ጋር የሳምንቱን የመጨረሻ ቀናት ሲለማመድ ቆይቶ የዛ ዕለት የ match day squad ውስጥ የተካተተው። በዩናይትድ ታሪክም ጨዋታውን ባደረገበት ዕለት እድሜው 17 ዓመት ከ79 ቀን ስለነበር በክለቡ ታሪክ የፕሪምየር ሊግ ጨዋታ ያደረገ ሶስተኛው በእድሜ ትንሹ ተጫዋች ሆኖ ነበር። የመጀመሪያው በእድሜ ትንሹ ተጫዋች አሁን ለፈረንሳዩ ሊል የሚጫወተው የእንግሊዝ ብሔራዊ ቡድን ጊዜያዊ አሰልጣኝም ለብሔራዊ ቡድን ባለፉት በተደረጉት international ጨዋታዎች ላይ ይጠራው የነበረው ኤንጅል ጎሜዝ ነው። ትንሹ ተጫዋች እድሜው 16 ዓመት ከ263 ቀን ነበር ጨዋታውን ሲያደርግ። ኦሌ ጉናር ሶልሻ በውድድር ዘመን የመጨረሻ ዕለት ከወልቭስ ጋር በተደረገ ጨዋታ ነበር ያሸነፈው። ከዚያ ቀጥሎ ሁለተኛው ታዳጊ ተጫዋች በዩናይትድ ታሪክ በፕሪምየር ሊግ በትንሽ ዕድሜ የተጫወተ ተጫዋች ሾላ ሾርታየር የሚባለው ተጫዋች ነው። 17 ዓመት ከ19 ቀን ነበር። አሁን ቺዶ ሶስተኛው ወጣት ተጫዋች ሆኗል። አሁን ይሄ ተጫዋች ለረጅም ጊዜ የማንቸስተር ዩናይትድ የቡድን ግንባታ ታስቦ የተዘዋወረ ተጫዋች ቢሆንም ነገር ግን ማንቸስተር ዩናይትድ በርካታ ጉዳቶች ስላሉበት የዚህ ተጫዋች ወደ ዋናው ቡድን የመጫወት ጊዜ መጀመሪያ ከታሰበውም ይልቅ ፈጥኖ ሊሆን የሚችል ነው ተብሎ በእንግሊዝ ብዙሃን መገናኛዎች በኩል በሰፊው ሲዘገብ እንሰማለን። አንድም የጉዳቶቹ ምክንያት ነው። ማንቸስተር ዩናይትድ የረጅም ጊዜ ጉዳት ያለባቸው በርካታ ተጫዋቾች አሉት። ለምሳሌ አማድ ባለፈው ሳምንት እንደሰማነው ከዚህ የውድድር ዘመን ውጪ የሚያደርግ ጉዳት ገጥሞታል። የማንቸስተር ዩናይትድ የዚህ የውድድር ዘመን star ተጫዋች እሱ ነው። 50% የሚሆኑ የፕሪምየር ሊግ ጎሎች ላይ በቀጥታ ተሳትፏል። አሰልጣኝ ሩበን አሞሪም ኃላፊነቱን ከተረከበበት ጊዜ ጀምሮ ደግሞ በ10 ቁጥርነት ይሁን በመስመር አማካይነት ሲጫወት የተዋጣለት ተጫዋች ነው። አዲስ የረጅም ጊዜ ኮንትራትም ተሰጥቶታል። ነገር ግን ከውድድር ዘመኑ ውጪ ሆኗል። ከዛ አስቀድሞ የሜሰን ማውንት ጉዳት ሁለተኛው በግራ በኩል 10 ቁጥር ሆኖ መጫወት የሚችል ተጫዋች ነው። በዛ የማንቸስተር ደርቢ ጨዋታ ላይ ከተጎዳ በኋላ ልክ እንደ ባለፈው የውድድር ዘመን ሁሉ በጉዳት የተፈተነበትን የውድድር ዘመን ነው እያሳለፈ ያለው። በጥር የዝውውር ገበያ ቡድን ውስጥ የአስፈላጊነታቸው መጠን እየቀነሰ የነበረም ቢሆን አንቶኒ በውሰት ወደ ሪያል ቤቲስ ተጉዟል። ማርከስ ራሽፎርድ ወደ አስቶን ቪላ በውሰት ተዘዋውሯል። ስለዚህ በእነዚህ ጉዳቶችና ደግሞ በእነዚህ ዝውውሮች ምክንያት የማንቸስተር ዩናይትድ የአማራጮች መጠን የውድድር ዘመኑ ሲጀመር ከነበረው ይልቅ አሁን የበለጠ ሳስቷል። ስለዚህ ለእንደ ቺዶ ኦቢ አይነት ተጫዋቾች በዋናው ቡድን ውስጥ ለመሰለፍ ያላቸው እድል ይሰፋል ማለት ነው እስከ ውድድር ዘመኑ መጨረሻ ድረስ። ለምሳሌ በ9 ቁጥር ቦታ ላይ የሚጫወት ልጅ ነው ይሄ ልጅ። ሁለት አማራጮች ናቸው አሰልጣኝ ሩበን አሞሪም ያሉት። የባለፈው የክሪስታል ፓላስ ጨዋታ ላይ እንዳደረገው ኮቢ ሜይኑን ሀሰተኛ 9 ቁጥር አድርጎ ካልተጠቀመ በስተቀር ማንቸስተር ዩናይትድ ሁለት 9 ቁጥሮች አሉት። የተለያየ ባህሪ ያላቸው ነገር ግን ጥሩ የውድድር ዘመን እያሳለፉ ያልሆኑ 9 ቁጥሮች አሉት። አንደኛው ራስሙስ ሆይሉንድ ነው። ሁለተኛው ጆሹዋ ዚርክዜ ነው።
ነገር ግን በአማድ መጎዳት ምክንያት የበቀደመው ጨዋታ ላይ እንዳየነው ከዚህ እስከ ውድድር ዘመኑ መጨረሻ ድረስ ባለው ጊዜ ዮሹዋ ዚርክዜን ከ9 ቁጥርነት ይልቅ ከሁለቱ የ10 ቁጥር ሚናዎች አንደኛውን ይዞ እየተጫወተ የውድድር ዘመኑን ሊያሳልፍ እንደሚችል መገመት ይቻላል። ከዚህ በኋላ የተቀሩትን 3 ወራት፣ 3 ወር ተኩል ገደማ የ9 ቁጥር የማንቸስተር ዩናይትድ ብቸኛ አማራጭ ራስሙስ ሆይሉንድ ይሆናል ማለት ነው። ራስሙስ ሆይሉንድ ደግሞ መጥፎ የውድድር ዘመን ነው እያሳለፈ ያለው። የባለፈውም የቶተንሃም ጨዋታ ላይ የዚህ ተጫዋች ብቃት ጥሩ አልነበረም። በመጀመሪያ አጋማሽ ሜዳ ውስጥ ከነበሩ ተጫዋቾች መካከል አነስተኛውን ኳስ የነካው ተጫዋች እሱ ነው። 9 ጊዜ ብቻ ነው ኳስ የነካው፣ 3 ብቻ ነው pass ያደረገው። እንደ ሌሎቹ ጨዋታዎች በሙሉ ለሱም ቀዝቃዛ ጨዋታ ነበር። አሰልጣኝ አሞሪም ኃላፊነቱን ከያዘ በኋላ 13 የፕሪሚየር ሊግ ጨዋታዎችን ማንቸስተር ዩናይትድን አሰልጥኗል። 8ቱን ጀምሯል። ነገር ግን በዚህ ጊዜ ውስጥ ይሄ ተጫዋች አንድ ጨዋታ ላይ ብቻ ነው በፕሪሚየር ሊግ ለዩናይትድ ጎል ያስቆጠረው። ዚርክዜም በጎል ማስቆጠር በኩል ተመሳሳይ የከፋ የውድድር ዘመን እያሳለፈ ያለ፣ በቅርብ ጊዜ እየተደረጉ ባሉ ጨዋታዎች ተቀይሮ ሲገባ ባለው የተሻሻለ አስተዋጽኦ ምክንያት የማንቸስተር ዩናይትድ ደጋፊዎችን ልብ መልሶ እያገኘ ሆነ እንጂ በጠቅላላው ከታየ ጥሩ የውድድር ዘመን አይደለም። ሁለቱ 108 ሚሊዮን ፓውንድ የወጣባቸው አጥቂዎች ለማንቸስተር ዩናይትድ የጎል መፍትሄ መሆን አልቻሉም። ስለዚህ ቺዶ በጉዳትም አሁን ቡድን ውስጥ ባሉ ተጫዋቾችም የጎል መፍትሄ አለመሆን የተነሳ ወዲያው የሚቀጥለውን ጨዋታ ይጀምራል ለማለት ቢያስቸግርም ነገር ግን ቦታቸው የተጠበቀ አይደለም። ሆይሉንድ ባለፉት 14 ተከታታይ ጨዋታዎች ላይ ጎል አላስቆጠረም። ይሄ 9 ቁጥር ሆኖ ለሚጫወት ተጫዋች የከፋ ቁጥር ነው። ለመጨረሻ ጊዜ በፕሪሚየር ሊግ ጎል ያስቆጠረው ከ2 ወር ተኩል በፊት በ December መጀመሪያ ከኖቲንግሃም ፎረስት ጋር በተደረገ ጨዋታ ነው። የማንቸስተር ዩናይትድ ጎል የማስቆጠር ችግር ከአሌክስ ፈርጉሰን መልቀቅ ጀምሮ እስካሁን ድረስ የዘለቀ ነው። በአንድ የውድድር ዘመን ብቻ ነው ከ70 በላይ ጎሎች ያስቆጠረው ማንቸስተር ዩናይትድ። በሁለቱም season ኦች በአሰልጣኝ ኤሪክ ቴንሃግ የአሰልጣኝነት ዘመን ከ60 በታች ጎል ነው ያስቆጠረው። ይኸው ነገር በዚህ ውድድር ዘመንም የሚቀጥል ይመስላል። ከ60 በላይ ጎል እንደማያስቆጠር በእርግጠኝነት መናገር ይቻላል ማንቸስተር ዩናይትድ አሁን እየተጓዘ ባለበት የውድድር ዘመን። ስለዚህ ጉዳቶቹ፣ ዝውውሮቹ፣ ቡድን ውስጥ ያሉ ተጫዋቾች underperform ማድረግ ለእንደዚህ አይነት ወጣት ተጫዋቾች የመሰለፍ እድል እንዲሰጥ የሚያስገድድ ይመስላል። አሰልጣኙ ከጨዋታው በኋላ እንደተናገረው ከዚህ በኋላ በውድድር ዘመኑ የሚደረጉ የአውሮፓ ጨዋታዎች፣ የዩሮፓ ሊግ ጨዋታዎች ማለቱ ነው፣ እና በኤፍኤ ካፕ ጨዋታዎች ላይ ተጫዋቾቹ ሊሰለፉ እንደሚችሉ ተናግሯል። አሁን ለዩናይትድ የውድድር ዘመኑን በተመለከተ ያበቃለት የውድድር ዘመን ነው። በተለይ በፕሪሚየር ሊግ ኤፍኤ ካፕ በማሸነፍ ወይ ዩሮፓ ሊግ በማሸነፍ የአውሮፓ ውድድሮች ላይ ሊሳተፍ ይችላል። ዩሮፓ ሊግን ድል ቢያደርግ የሚቀጥለው ዓመት ላይ የቻምፒየንስ ሊግ ተሳታፊ መሆን ይችላል። ግን በፕሪሚየር ሊግ ከ1 እስከ 4 ወይ ከ1 እስከ 5 ባለው ስፍራ፣ ከ1 እስከ 5 የምልበት ምክንያት በሚቀጥለው የውድድር ዘመን የእንግሊዝ ክለቦች በዚህ ዓመት በአውሮፓ እንደሚኖራቸው ስኬት የተሳታፊዎቹ መጠን ወደ 5 ከፍ ስለሚል ነው። በእነዚህ ስፍራዎች አይጨርስም እና አይወርድም። 15ኛ ስፍራ ላይ የተቀመጠው ነገር ግን 18ኛ ስፍራ ላይ ካለው ቡድን በነጥብ ርቆ ስላለ እንዲህ አይነት የውድድር ዘመን ሲሆን ማንቸስተር ዩናይትድ ለወጣት ተጫዋቾች ለነ ቺዶ ኦቢ ብዙ የመሰለፍ እድል በመስጠት ብዙ የሚያጣው ነገር እንዳይኖር ያደርጋል። አሰልጣኞች ወጣት ተጫዋቾችን በማሰለፍ የውጤት compromise ሊኖር ስለሚችል፣ ገና ታዳጊዎች ስለሆኑ ታዳጊዎች የሚሰሩትን ስህተት ስለሚሰሩ ልምድ ያላቸው ተጫዋቾችን የበለጠ ይመርጣሉ ለውጤት በመሰሰት። ለማንቸስተር ዩናይትድ ግን ይሄኛው season ቢያንስ በፕሪሚየር ሊጉ የተለየ ድራማ የመሻሻል በተቀሩት 13 ጨዋታዎች መጠበቅ በጣም አስቸጋሪ ነው። ከዚህ በኋላ በተቀሩት 13 ጨዋታዎች የሚያስደንቅ የውጤት ወጥነት ኖሮት ቻምፒየንስ ሊግን ወይ ዩሮፓ ሊግን ለማግኘት ይቸግረው ይሆናል። ስለዚህ አሰልጣኙ ለጊዜው የውጤት ስጋት የለበትም። ይልቁን ለሚቀጥለው የውድድር ዘመን የበለጠ የሚጠቀምባቸውን ተጫዋቾች በተመለከተ experiment ለማድረግ፣ ለአንዳንዶቹ ተጫዋቾች እድል ለመስጠት ያስችለዋል። እንዲያውም እንዲህ የለየለት የውድድር ዘመን ሲሆን ተጫዋቹ ደግሞ ምንም እንኳ በ elite እግር ኳስ ባይሆንም ከታዳጊነቱ ጀምሮ የጎል ተጫዋች ነው የነበረው። ለአርሰናል ሊጫወት ከነበረበት ጊዜ ጀምሮ 2 ዓመት ለአርሰናል አሳልፏል። በአንድ ጨዋታ ባለፈው የውድድር ዘመን ለአርሰናል ከ18 ዓመት በታች ቡድን ኖርዊች ላይ 7 ጎል አስቆጥሯል። ከ16 ዓመት በታች ለሆነው የአርሰናል ቡድን ሲጫወት በአንድ ጨዋታ ከሊቨርፑል አቻው ጋር 10 ጎል አስቆጥሯል። 13 ዓመቱ ሆኖ ነው ወደ እንግሊዝ የሄደው። ለአርሰናል ከ18 ዓመት በታች ባለፈው የውድድር ዘመን እየተጫወተ በ18 ጨዋታ 32 ጎሎች ያስቆጠረ ተጫዋች ነው። ለዩናይትድ ከ18 ዓመት በታች ቡድን የመጀመሪያ ጨዋታውን ሲያደርግ ከኖቲንግሃም ፎረስት ከ18 ዓመት በታች ቡድን ጋር ነበር የተጫወተው። በ15 ደቂቃ ውስጥ ነው ሃትሪክ የሰራው። በዚህኛው የውድድር ዘመን ደግሞ በኤፍኤ Youth Cup ኮቨንትሪ ሲቲ፣ ፕሬስተን ኖርዝ ኤንድ ቡድኖች ላይ ሁለት ሁለት ጎሎች አስቆጥሯል። ባለፈው ቼልሲ ላይ ሃትሪክ ሰርቷል። ስለዚህ በእነዚህ ሶስት ጨዋታዎች ብቻ ሰባት ጎሎች ያስቆጠረ ተጫዋች ነው። በአካዳሚ እግር ኳስ፣ በ youth level እግር ኳስ ተጫዋቾች የሚያስቆጥሯቸው የጎሎች መጠን ከፍተኛ ሲሆን ጥንቃቄ ማድረግ ያስፈልጋል። ምክንያቱም በዚህኛው የእግር ኳስ ደረጃ ብዙ ጎሎች ያስቆጠሩ ተጫዋቾች ይህንኑ performance ወደ ዋናው ቡድን ለማሸጋገር ሲቸግራቸው ስለምናይ፣ ግን ስለ ክህሎቱ ይናገራል አይደለም። ዩናይትድ ከፍተኛ የጎል ማስቆጠር ችግር አለበት። በአንድ ጊዜ መጥቶ መቼስ እንደ ሩኒ ወይ እንደ ሮናልዶ ወይም እንደ ቫን ኒስተልሮይ ወይም እንደ አንዲ ኮል በአንድ ጊዜ ብዙ ጎሎች አያስቆጥር ይሆናል። ግን ብሩህ ተስፋ ያለው የ17 ዓመት ታዳጊ ነው። ደግሞ የ17 ዓመት ተጫዋቾች በባርሰሎና ፓው ኩባርሲና ላሚን ያማል የዋናው ቡድን ተጫዋቾች ናቸው ብቻ ሳይሆን ላሚን ያማል እድሜው ገና 17 ሳይሞላ ነው በአውሮፓ ዋንጫው እንደዛ ያንጸባርቅ የነበር። አሁን ተጫዋቾች ወደ ከፍ ወዳለ ደረጃ የሚንደረደሩበት የእድሜ መጠን የበለጠ ዝቅ እያለ መጥቷል። ሰሞኑን በአርሰናል ስለ ኤታን ዋኔሪ ብዙ ይነገራል፣ ወይም ስለ ማይልስ ሉዊስ ስኬሊ 17ና 18 ዓመታቸው ነው። አሁን ቺዶ ኦቢ ባለበት የእድሜ ክልል አካባቢ ያሉ ማለት ነው። ይኸው ተጫዋች በቀደም ያገኘው የደቂቃ ብዛት ጥቂት ቢሆንም የመጀመሪያ ጨዋታውን ያደረገው ግን በዋይት ሃርት ሌን 60 ሺህ ደጋፊዎች ባሉበት ስቴዲየም። ለዴንማርክ ብሔራዊ ቡድን መጫወት ይችላል። በዴንማርክ ስለተወለደ ለናይጄሪያ ብሔራዊ ቡድን መጫወት ይችላል። እንግሊዝ ውስጥም ብዙ ጊዜ ይኖሯል። ስለዚህ ለእንግሊዝም መጫወት ይችላል። አባቱ ለናይጄሪያ እንዲጫወት ይፈልጋል አሉ። የአርሰናል ደጋፊዎች በጣም ተከፍተው ነበር ተጫዋቹ ከክለቡ ሲለቅ። ለዩናይትድ ደጋፊዎች ግን ብዙ ተስፋ ስለሚጥሉበት እንዲያውም ስለሱ መዝሙር ሁሉ መዘመር ጀምረዋል። "ቺዶ ኦቢ, he left the Arsenal, now he's red, he will score until he's dead" ሚል፣ ከአርሰናል ለቆ ነው የመጣው፣ አሁን ቀይ ነው፣ እስኪሞት ድረስ ጎል ያስቆጥራል እያሉ ይዘምሩለታል። ምን ያህል ብዙ ተስፋ እንደጣሉበት፣ ብዙ ትልቅ hype እሱን በተመለከተ እንዳለ ማየት ይቻላል። አሰልጣኙም በቀደም ቀይሮ ሲያስገባው እንዳልኩት ጊዜው ቢያንስ እንኳን እና ፔተር ሽማይክል ለቪያፕሌ ለሚባል በስካንዲኔቪያ የፕሪምየር ሊግ ጨዋታ የማስተላለፍ መብት ላለው የቴሌቪዥን ጣቢያ አጠገቤ ያፕ ስታም ነበር፣ የቀድሞ የዩናይትድን ሌላ በሱ ዘመን የነበረ ታላቅ ተከላካይ ጠቅሶ ለምንድን ነው 10 ደቂቃ ሲቀረው ያላስገባው? ምን ኪሳራ አለው ከዚህ በኋላ እል ነበር አለ። ምክንያቱም ስለዚህ ተጫዋች ጎል የማስቆጠር ታሪክ ስለምንሰማ፣ ብዙ ጎሎች የሚያስቆጥር ተጫዋች ስለሆነ። ወደ ለንደን በመጣ በጥቂት ወራት ውስጥ ነው ለአርሰናል የፈረመው። ሀክኒ ከሚባል የአካዳሚ ቡድን ነው ወደ አርሰናል የሄደው። ረጅም ነው፣ እድሜው 16 ዓመት ብቻ ለሆነ ተጫዋች ቁመቱ በጣም ረጅም ነው። አሞሪም ተጫዋቹን በተመለከተ ጥንቃቄ ማድረግ ፈልጓል። አሁን ባለፈው ከሌስተር ሲቲ ጨዋታ አስቀድሞ ስለዚሁ ተጫዋች በ press conference ላይ ሲናገር ስራውን እየሰራ ነው፣ እየተሻሻለ ነው፣ በወጣት ቡድን እየተጫወተ ያለ ነው። በውድድር ዘመኑ መጨረሻ የተጫዋቹን የዚህ የውድድር ዘመን progress ካየን በኋላ ለዋናው ቡድን ይጫወት አይጫወት የሚለውን በተመለከተ እንወስናለን የሚል አስተያየት ነበር የሰጠው። ግን ወዲያው በተለይ ከአማድ ጉዳት በኋላ የቶተንሃም ጨዋታ ላይ በስብስብ ውስጥ ካካተታቸው ተጫዋቾች መካከል አንደኛው ነው። ኩዱስ ኦየኑጋ ከተባለ የግል አሰልጣኙ ጋር አጨራረስን በተመለከተ ልምምድ ይሰራል አሉ። ያንን ብቻ የተጫዋቹን የጎል ማስቆጠር ክህሎት የበለጠ ከፍ ለማድረግ የግል አሰልጣኝ አለው። የማንቸስተር ዩናይትድ የአካዳሚ ኃላፊ ኒክ ኮክስ እና የአካዳሚ ምልመላ ኃላፊ ደግሞ ሉክ ፎዴሬንኮ የሚባሉ ሁለት ሰዎች ናቸው። ተጫዋቹ አርሰናሎች በነበረበት ጊዜ በሰፊው ሲመለምሉት የቆዩት። የማንቸስተር ዩናይትድ technical director ጄሰን ዊልኮክስም ብዙ ጨዋታዎች ላይ አይተውታል አሉ። ዳረን ፍሌቸርም እንደዚሁ። ዳረን ፍሌቸር ደግሞ ከአካዳሚ ወደ ዋናው ቡድን የሚመጡ ተጫዋቾችን በተመለከተ ብዙ ኃላፊነት ያለበት ሰው ነው። ጄሰን ዊልኮክስ በማንቸስተር ሲቲ አካዳሚ ኃላፊ ስለነበሩ በመላው እንግሊዝ ያሉ አካዳሚዎች ውስጥና በአካዳሚዎች ውስጥ ያሉ ባለተሰጥኦ ታዳጊዎችን የሚያውቁ ናቸው። ለዚህ ነው በቅርብ ጊዜ ከቺዶ ኦቢ ባሻገር አይደን ሄቨን የሚባል ሌላ ወጣት የ18 ዓመት ተጫዋችን ከአርሰናል የወሰዱት። 1.5 ሚሊዮን ፓውንድ ነበር የከፈሉት ለዚህ ተጫዋች። አይደን ሄቨንም ከቶተንሃም ጋር በተደረገው ጨዋታ ተጠባባቂ ወንበር ላይ ከተቀመጡት ስምንት ታዳጊዎች መካከል አንደኛው ነበር። ቺ በቡድን ውስጥ ዚርክዜ እንደ ቅርብ ወንድሙ ነው ይላል አንድ ቢቢሲ ያወጣው ዘገባ ላይ። እንደ ታላቅ ወንድሙ ነው የሚንከባከበው። ደግሞ የሀገሩ ልጅ ፓትሪክ ዶርጉ ባለፈው ጥር ከሌቼ ፈርሟል። ልክ እንደ እሱ ሁሉ ዴንማርካዊ ስለሆነ ማለት ነው። እና ያን ያህል በመልበሻ ክፍል ውስጥ ባይተዋር አይደለም። ምንም እንኳ ከአካዳሚ እግር ኳስ የመጣ ተጫዋችም ቢሆን ግን በመልበሻ ክፍል ውስጥ እንደዚህ እሱን take care የሚያደርጉ ተጫዋቾች አሉ። ጥንቃቄ ያስፈልጋል። ወጣት ተጫዋች ስለሆነ አሰልጣኝ ሩበን አሞሪም የበለጠ ጥንቃቄ ለማድረግ ነው ይህንን ተጫዋች በተመለከተ ያንን ያህል የተጋነነ አስተያየት መስጠት ያልፈለገው። ጨዋታውን በተመለከተ ለምንድነው በቶሎ ቀይሬ ያላስገባው ተብሎ ሲጠየቅ በሁለተኛው አጋማሽ ቡድኔ ጥሩ እየተጫወተ ስለነበር፣ ጎል የምናስቆጥር የምንመስል ስለነበር ነው። ነገር ግን አንድ ረጅም ኳስ ወደፊት ተልኮ ጎል ለማስቆጠር የሚያስችል ልዩነት መፍጠር የሚችል ተጫዋች ነው ቺዶ፣ ለዛ ነው እሱን ያስገባሁት የሚል አስተያየት ሰጥቷል። ቺዶ ማርቲን ኦቢ ነበር ይባል የነበረው፣ ግን ማርቲን የሚለውን ስም ማስወጣት ፈልጓል። እንግዲህ የበለጠ ቀለል የሚል ስም መጠቀም ስለፈለገ። ማንቸስተር ዩናይትድ ባለፈው ከቼልሲ ወጣት ቡድን ጋር የኤፍኤ ካፕ ጨዋታ ሲያደርግ ሀትሪክ ሰራ ብዬ ነበር እና ልክ ሀትሪኩን ከሰራ በኋላ ጎል ያስቆጠረው እንደ ማርከስ ራሽፎርድ ነው። ማርከስ ራሽፎርድ ጎል ካስቆጠረ በኋላ የአመልካች ጣቱን ጭንቅላቱ ላይ አድርጎ ደስታውን መግለጽ የእሱ የደስታ መግለጫ መታወቂያ ነው አይደለም? ልክ እንደዛ ነው ደስታውን ይገልጽ የነበረው ይሄ ተጫዋች። ግን ከማርከስ ራሽፎርድ ጋር የቺዶውን የእግር ኳስ ሕይወትም ማመሳሰል ይቻል ይሆናል። ምክንያቱም ቺዶ ለዋናው ቡድን በጉዳት ምክንያትና በዝውውር የማጥቃት አማራጮቹ ስለሳሱ ነው ለዋናው ቡድን የተጫወተው ወይም የመጫወት እድል ከዚህም በኋላ ሊያገኝ የሚችለው ካልን 2016 ላይ አሰልጣኝ ሉዊ ቫን ሃል ነበሩ የማንቸስተር ዩናይትድ አሰልጣኝ የነበሩት እና በዚያ ጊዜ ዌይን ሩኒ ተጎዳባቸው። አንቶኒ ማርሲያልም ከሚችላንድ ጋር ከሚደረገው ጨዋታ አስቀድሞ ሲያሟሞቅ ተጎዳ። እሱም ወጣት ነበር፣ ከሞናኮ መምጣቱ ነው፣ ግን ከፍተኛ ገንዘብ የተከፈለበት ተጫዋች ነበር። ሁለት አማራጮቻቸውን አጡ። ስለዚህ እድሜው ገና ታዳጊ የነበረውን ማርከስ ራሽፎርድን፣ 18 ዓመቱ የነበረውን ተጫዋች በዚህ የዩሮፓ ሊግ ጨዋታ ላይ አሰለፉትና ሁለት ጎሎች አስቆጠረላቸው። ከዚያ ከጥቂት ቀናትም በኋላ ከአርሰናል ጋር በነበረ ጨዋታ 3-2 ማንቸስተር ዩናይትድ ሲያሸንፍ 14 ተጫዋቾች በጉዳት ምክንያት አልነበሯቸውም። ራሽፎርድን አጫወቱት፣ ሁለት ጎሎች አስቆጠረላቸው እንደዚያው። ከዚያ በኋላ እስኪለቅ ድረስ የማንቸስተር ዩናይትድ ዋናው ቡድን ተጫዋች ነበር። ከ150 በላይ ጎሎች አስቆጥሯል። ከክህሎቱ አንጻር ከዚህ በላይ ማገልገል ነበረበት የሚባልም ቢሆን ግን ከአካዳሚ ወጥቶ ለዋናው ቡድን ብዙ ጊዜ የተጫወተ፣ ለእንግሊዝ ብሔራዊ ቡድን ጭምር እስከ መጫወት የደረሰ ተጫዋች ነበር። የቺዶ ማካሄድ ተመሳሳይ ነው። ማንቸስተር ዩናይትድ በዚያ የውድድር ዘመን ከአውሮፓ ውድድሮች ውጪ ነበር። ኤፍኤ ካፕ አሸንፎ ግን አጠናቋል። በፍጻሜው ጨዋታም ጭምር ተጫውቷል ማርከስ ራሽፎርድ። ቺዶም አሁን በሌላ የታሪክ አጋጣሚ በማንቸስተር ዩናይትድ ውስጥ ባለ ወቅታዊ ሁኔታ ምክንያት ብዙ ሲሰለፍ እናየው ይሆናል። የአርሰናል ደጋፊዎች አሁን ጉዳት በዛ አይደለም፣ በአርሰናል ካይ ሃቨርትዝ ተጎዳ፣ ጋብርኤል ጄሱስ ተጎዳ፣ 9 ቁጥር የላቸውም፣ ይህንን ተጫዋች መልቀቅ አልነበረብንም የሚል ተቃውሞ በ social media ሲነገር እንሰማለን። ለምንድን ነው አርሰናል ይህንን ተጫዋች የለቀቀው ወይም ከአርሰናል ጋር ለምንድን ነው የተለያየው የሚለው የተጫዋቹ ውሳኔ ነው። አርሰናል ተጫዋቹን በክለቡ የማቆየት ፍላጎት ነበረው፣ ነገር ግን ወደ ማንቸስተር ዩናይትድ መጓዝ ስለመረጠ ነው የተዘዋወረው። ሳም ዲን የሚባል የቴሌግራፍ ጸሐፊ የዚህ ተጫዋች ወደ ማንቸስተር ዩናይትድ መጓዝ በአርሰናል አመራሮች በኩል፣ በአርሰናል የክለብ executive ኦች በኩል ትልቅ ብስጭት የፈጠረ ነው። ሚኬል አርቴታም ሳይቀር ተጫዋቹን በአርሰናል ለማቆየት የማግባባት ጥረት አድርጎ ነበር። እንዲያውም በዚህ ውድድር ዘመን ለአርሰናል ከ21 ዓመት በታች ቡድን እንዲጫወት፣ ከዋናው ቡድን ጋር ግን ልምምድ እየሰራ እንዲቆይ ለማግባባት ሞክሮ ነበር። በሚቀጥለው የውድድር ዘመን ወደ ዋናው ቡድን እንዲያድግ ማለት ነው። ተጫዋቹና የተጫዋቹ አማካሪዎች በማንቸስተር ዩናይትድ ዋናው ቡድን ውስጥ ለመካተት የተሻለ እድል አለኝ ብሎ ስላመነ ነው ወደ ዩናይትድ የተጓዘው ይላሉ። በአርሰናል በኩል ግን የፋይናንስ ጉዳይንም ይጠቅሳሉ። ለአርሰናል ቅድም እንዳነሳሁት ከ18 ዓመት በታች ቡድን እየተጫወተ ባለፈው የውድድር ዘመን 32 ጎሎች ያስቆጠረ ተጫዋች ስለሆነ፣ በዚህ የውድድር ዘመንም ይህንኑ የጎል ማስቆጠር ሪከርዱን በወጣቶች ፕሪምየር ሊግም በኤፍኤ ካፕም ላይ እየደገመ ስለሆነ የተጫዋቹ የክህሎት ጉዳይ ጥያቄ የሚነሳበት አይደለም። በአርሰናል ሰዎች በኩል ከአይደን ሄቨን ይልቅ የዚህ ተጫዋች መልቀቅ ነው ብዙ ያብከነከናቸው ይባላል። ዊሊያም ሳሊባ፣ ቤን ዋይት፣ ዩሬን ቲምበር፣ ሪካርዶ ካላፊዮሪ፣ ጋብርኤል ማጋላይሽ አይነት ተጫዋቾች ስላሏቸው በተከላካይ ስፍራ የአማራጭ መትረፍረፍ አለ። ቡድን ውስጥ ቢቆይም ብዙ አይሰለፍም። ኦቢ ግን የላቀ ክህሎት ያለው ተጫዋች ነው። የአርሰናል ደጋፊዎችን ቅር የሚያሰኛቸው ሌሎችም በሄል ኤንድ የሰለጠኑ ወጣት ተጫዋቾች በቅርብ ጊዜ በብዙ ቁጥር ሲለቁ ስለነበር፣ እነዚህ ሁለቱ ብቻ ሳይሆኑ ሬኦል ዋልተርስ የሚባል ተጫዋች፣ አሞሪዮ ኮይዝር ጁብሪ የሚባል ተጫዋች፣ ሊኖ ሶሳ የሚባል ተጫዋችም ከአርሰናል አካዳሚ ለቀው አንደኛው ወደ ብራይተን፣ አንደኛው ወደ አስቶን ቪላ፣ አንደኛው ወደ ብላክበርን ተዘዋውረዋል እና በዚህ ምክንያት እነዚህን ባለክህሎት ተጫዋቾችን እያጣን ነው የሚል ስሜት አለ።
ነገር ግን ሚኬል አርቴታ ተጫዋቾቹ ለዋናው ቡድን ለመጫወት ይመጥናሉ ብሎ ካመነ ኤታን ዋኔሪን እና ማይልስ ሉዊስ ስኬሊን ብዙ እያጫወተ ነው እና አንዱ ክርክር አሁን ከቺዶ ኦቢና ከአይደን ሄቨን የእነሱን በማንቸስተር ዩናይትድ ዋናው ቡድን ውስጥ የመጫወት እድል ገና ማየት ስለሚያስፈልግ፣ ሌሎቹ ግን ባለፈው ክረምት የለቀቁ ተጫዋቾች በዋናው ቡድን ውስጥ ብዙ እየተጫወቱ አይደለም በየሄዱባቸው ክለቦች። ነገር ግን ኦቢ ከነዚህ ሁሉ የተለየ ነው። በክህሎት ላቅ ያለ ክህሎት ያለው ተጫዋች ነው ተብሎ ስለሚታሰብ በአርሰናል ደጋፊዎች በኩል የዚህ ተጫዋች መልቀቅ ቅሬታ ፈጥሯል። ለዩናይትድ ዋናው ቡድን የሚጫወትና በጣም ስኬታማ የሚሆን ከሆነ ደግሞ ታሪኩ ፍጹም ተመሳሳይ ባይሆንም አንዲ ኮልን ያስታውሰን ይሆናል። አንዲ ኮል በአርሰናል አካዳሚ ውስጥ ነው ያደገው። የአርሰናል የሄል ኤንድ ልጅ ነው። የዩናይትድ የኒውካስል legend ነው። የፕሪሚየር ሊግ legend ነው። ነገር ግን አርሰናል ውስጥ ነበር የጀመረው። እሱና ኬቨን ካምቤል የተመሳሳይ ትውልድ ልጆች ናቸው። ከዚህ አርሰናል ውስጥ ብዙ አልተጫወተም፣ ግን ወደ ሌሎች ክለቦች በኒውካስል ደግሞ የሚደንቅ የውድድር ዘመን አሳለፈ። በአንድ ዓመት 45 ጎል አስቆጠረ። ከዛ ወደ ማንቸስተር ዩናይትድ ሄደ። በተለይ የዛ የ treble አሸናፊነት season ላይ ከዋና ዋናዎቹ ተዋንያን መካከል አንደኛው ነው የነበረው። አሁን የአርሰናል ደጋፊዎች በዚያ ጊዜ ቲየሪ ኦንሪ ስለነበራቸው፣ ኢያን ራይት ስለነበራቸው፣ አኔልካ ስለነበራቸው፣ ቤርካምፕ ስለነበራቸው ትልቅ ቁጭት ላይኖራቸው ይችላል። አሁን በአርሰናል የአጥቂ ጥያቄ አለ። ቺዶ ኦቢ መፍትሄ ይሆናል ማለት አይደለም፣ ግን ቢኖር ኖሮ ያለምንም ጥያቄ የመሰለፍ እድል በአርሰናል ውስጥ ያገኝ ነበር። ስለዚህ ከተሳካለት፣ ተስፋ የሚጣልበትን ያህል ከጎለበተ፣ ብዙ ጨዋታዎች የሚጫወት ከሆነ ለማንቸስተር ዩናይትድ ትልቅ ግኝት፣ ለአርሰናል የሚያስቆጭ እጦት ሊሆን ይችላል። በዚህ የውድድር ዘመን እንግዲህ አሰልጣኙ ምን ያህል ያጫውተዋል የሚለውን በሚቀጥሉት ሳምንታትና ወራት እናያለን።